በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ይህ አዋዜ ሰበር ነው። የአውሮፓ መሪዎች የፊታችን አርብ በአላስካ የሚካሄደው የኃያላኑ ፕሬዝደንቶች ትራምፕና ፑቲን ታሪካዊ ውይይት እነሱንና ዩክሬን የግርጌ ማስታወሻ አድርጓቸው እንዳይቀር ፈርተዋል። ስለዚህም ከወዲሁ ምን አባታችን ብናደርግ ይሻለናል ለሚለው ስጋታቸው አንዳች መላ ለመምታት ውጭ ጉዳይ ሚኒስትሮቻቸው ቀጣዩ እርምጃችን ምን መሆን አለበት የሚል አስቸኳይ ውይይት ዛሬ ተቀምጠው ነበረ። አውሮፓውያኑ እንደፈሩት አፍላፍ ገጥመው የሆድ የሆዳቸውን ሲያወሩ አሁን አራተኛ ዓመቱን የጀመረው የዩክሬን ጦርነት በዩክሬን ግዛት ቆርሶ መስጠት እንዲጠቃለል ሊበይኑ ይችላሉ። ሁለቱም ኃያላን ከሚገናኙበት ታሪካዊ አርብ በፊት ነገሩ እንዴት ነው የሚል ጥያቄ የሚያነሳና የአሜሪካውን ትራምፕ፣ የዩክሬኑን ዘለንስኪ፣ የኔቶን ዋና ጸሐፊና አያሌ የአውሮፓ መሪዎችን የሚያገናኝ የቪዲዮ ስብሰባ በጀርመኑ ቻንስለር ፍሬዴሪክ ሜርዝ ለከነገ ወዲያ እሮብ ተጠርቷል። ትራምፕ በዛሬው ዕለት ስለ አርቡ የፑቲን ስብሰባ ሲናገሩ ዓላማዬ ጦርነቱን ማቆም እንችል እንደሆነ ማጣራት ነው ብለዋል። ይህን ጦርነት ማቆም አለብን የምለው ብለዋል ለጋዜጠኞች። የወደፊት ግንኙነታችን ዘለንስኪንም ሊጨምር ይችላል ሲሉ አክለዋል ትራምፕ። ዛሬም የአውሮፓ ሕብረት ውጭ ጉዳይ ሚኒስትር ወይዘሮ ካላስ ከዩክሬን አቻቸው አንድሬ ሲብሃ ጋር በቪዲዮ ግንኙነት ተወያይተዋል። ከሮቡ የቪዲዮ ስብሰባ በፊት የጀርመን፣ የፈረንሳይ፣ የጣሊያን፣ የፖላንድ፣ የእንግሊዝና የፊንላንድ መሪዎችና የአውሮፓ ኮሚሽነሯ ኡርሱላ ፎንደር የዩክሬን የሰላም መንገድ ያለ ዩክሬን ሊወሰን አይችልም የሚል የጋራ መግለጫ አውጥተዋል። ዘለንስኪ በወገናቸው በዚሁ የጭንቅ ሰኞ ዕለት እንደተናገሩት ሞስኮን ጉርሻ ጠገግ አያደርጋትም፣ ጦርነቱን እንድታቆምም አያደርጋትም። ስለዚህም ክሬምሊን ላይ ጫና ማባባስ ያስፈልጋል ይላሉ። ጉርሻ አሉ ዘለንስኪ ገዳይን አይመልሰውም። ዕጣ ፈንታዩ አጭሩ ቀጭኑ ዘለንስኪ አሁንም ትናንት የነበሩበት ላይ ነው የቆሙት። አንዲትም የዩክሬን ግዛት ቆርሼ አልሰጥም፣ የሀገሬን የኔቶ አባልነት ጥረትም አላስተጓጉልም ሲሉ አኞ ነኝ ብለዋል። የአውሮፓ መሪዎችም ዓለም አቀፍ ድንበሮች በኃይል አይቀየሩም ለሚለው ሐሳብ አሁንም ተገዥ ነን ሲሉ ቀንዳቸውን አሳይተዋል። የኅብረቱ ውጭ ጉዳይ ሚኒስትር ካጃ ካላስ ራሽያ የምሯን ትደራደር ዘንድ ለማስገደድ አሜሪካ ጉልበት አላት ብለዋል። አያይዘውም በአሜሪካና በራሽያ መካከል የሚደረስ ማንኛውም ስምምነት ዩክሬንና የአውሮፓ ኅብረትን መጨመር አለበት፣ ምክንያቱም ጉዳዩ የዩክሬንና የመላው አውሮፓ ደህንነት ነው ብለዋል። የፖላንዱ ጠቅላይ ሚኒስትር ዶናልድ ታስክ በበኩላቸው በዛሬው ዕለት በሰጡት መግለጫ አሜሪካ ከአርቡ የአላስካ ስብሰባ በፊት ከአውሮፓ ጋር ለመምከር ቃል ገብታለች ብለዋል። በፕሬዝደንት ትራምፕና በፕሬዝደንት ፑቲን መካከል የሚካሄደው ውይይት የሚኖረውን ውጤት እጠብቃለሁ፣ በርካታ ፍርሃቶችና ብዙ ተስፋ አለኝ ብለዋል። የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር እንደዚሁ ማንኛውም ሰላም ከዩክሬን ጋር አብሮ መገንባት እንጂ እላዩ ላይ መጫን የለበትም፣ ወራሪነትን አንሸልምም ወይም ሉዓላዊነት ላይ አንደራደርም ብለዋል።
ፕሬዚደንት ትራምፕ ዘለንስኪን ወደ አላስካው ስብሰባ ለመጋበዝ በራቸው ዝግ አለመሆኑን መናገራቸው ቢዘገብም ማረጋገጫ ግን አልተገኘለትም። ፕሬዚደንት ቭላዲሚር ፑቲን ግን በእሳቸውና በዩክሬኑ ደመኛ ጠላታቸው ዘለንስኪ መካከል ተገናኝቶ ለመነጋገር ጊዜው አልደረሰም ሲሉ አስገንዝበዋል። በተያያዘ ዜና ቢቢሲ እንደዘገበው ደግሞ ፕሬዚደንት ትራምፕ ዛሬ ባካሄዱት ጋዜጣ መግለጫ ላይ ከፕሬዚደንት ቭላዲሚር ፑቲን ጋር በሚያደርጉት ስብሰባ የተወሰነ መሬት ለዩክሬን እንዲመለስላት ለማድረግ እንደሚጥሩ ገልጸዋል። ራሽያ ከዩክሬን የያዘቻቸው ግዛት ትልቅ ነው፣ ጮማ መሬት ነው የያዘችው። የተወሰነውን ለዩክሬን መልሳ እንድትሰጣት ለማድረግ እጥራለሁ ብለዋል። ትራምፕ በሰፊው በተጠበቀው በእሳቸውና በፑቲን ውይይት ወቅት በመካከላችን ውጤት ይደረስ አይደረስ እንደሆነ ለማወቅ 2 ደቂቃ ይበቃኛል ይላሉ። ስብሰባውም ፑቲን ጦርነቱን እንዲያከትሙ የመገፋፊያ የመጀመሪያ ግንኙነት መታወቂያ እንጂ አንዳች ስምምነት የሚታወጅበት እንደማይሆን ተናግረዋል። ትራምፕ የመሬት ልውውጥም ይኖራል ሲሉ አክለዋል። ዩክሬን ይገባኛል ያለችው የራሽያ ግዛት አለመኖሩን በማውሳት ተንታኞች የትኛውን ልውውጥ ነው ሲሉ ግራ እንደገባቸው ይናገራሉ። ይሁን እንጂ ፑቲን ባለፈው ወር ዊትኮፍን በቤተ መንግሥታቸው ባወያዩበት ወቅት ራሽያ መላ ዩክሬን ምስራቃዊ ክፍል ዶንባስን ለመጠቅለል የሚቀራትንና በዩክሬን እጅ የሚገኘውን የዶነትስክ 30% ግዛት ተለቆ በእውቅና ከተሰጣት ኬርሶንና ዛፖሪዥያን ዩክሬን ትውሰዳቸው ሳይሉ እንዳልቀረ ተወርቶ ነበረ። ስለ እውነተኛነቱ ግን ማረጋገጫ የለውም። ምናልባት ትራምፕ መለዋወጥና ማስመለስ የሚሉት ይህን ሊሆን ይችላል የሚል ግምት አለ። ትራምፕ ሁለቱ መሪዎች በውይይታቸው የደረሱበትን ውጤት ከክብር የተነሳ መጀመሪያ የሚነግሩት ለዘለንስኪ መሆኑን ገልጸዋል። መጀመሪያ ነው የምደውልለት። ከስብሰባችን በኋላ በደረስንበት ውጤት መንፈስ መሠረት ዕድል ይርዳህ እንግዲህ ጦርነትን ቀጥል ወይም ደግሞ መስማማት እንችላለን ዘለንስኪ እለዋለሁ ብለዋል። ትራምፕ አያይዘውም እሳቸውና ዘለንስኪ ተግባብቶ መስራት እንደሚችሉ ገልጸው ባደረገው ነገር ግን በጣምና በኃይለኛው አልስማማም ማለታቸው ተዘግቧል። ትራምፕ ባደረገው ነገር የሚሉት ለዚህ ጦርነት መጀመር ዋነኛው ጦስ አድርገው ስለሚያዩቸው ነው ዘለንስኪን። ብዙ ነገር ነው የሰማው በዚህ ዘገባ። እስኪ ከአንተ ጥያቄ እንነሳና አንዳንድ ነገሮች እንጨምር።
አለም እንግዲህ በሩሲያና በዩክሬን መካከል 4 ዓመት ሊሞላው 4 ዓመቱን እንግዲህ እየጀመረ ነው ጦርነቱ። በዚህ የጦርነት ሂደት ውስጥ እንግዲህ ፕሬዚዳንት ዶናልድ ትራምፕ ከመጡ በኋላ ጦርነቱ የሚቆምባቸውን መንገዶች አመቻቻለሁ ብለው ነበረ። ልክ እሳቸው ጦርነቱን ለማቆም ከፍተኛ ፍላጎት እንዳላቸው ሁሉ አውሮፓውያኖች ደግሞ ቅንጣት ታክል መሬት ከዩክሬን አይወሰድም፣ በሌላ መልኩ ደግሞ ዩክሬን ሉዓላዊ ሀገር ናት፣ የሉዓላዊ ሀገር ድንበር አይጣስም፣ ከዩክሬን ጎን እንቆማለን፣ የአንድ ወር የሰላማዊ ድርድር ብቻ ይካሄድልን እንገባለን፣ ከዛ በኋላ ጦርነት ቢያነሱ ከኔቶ ላይ ውጊያ ተፈጠረ ማለት ነው የሚሉ የተለያዩ ሀሳቦች በዩክሬንና በአውሮፓውያኖች ሲነሳ ቆይቷል። በአንጻሩ ደግሞ ወደ ዶናልድ ትራምፕ ስትመጣ ዶናልድ ትራምፕ ደግሞ ከሩሲያ ጋር ሩሲያና ዩክሬን የሚስማሙበትን መንገድ ሲፈልጉ እስካሁን ቆይተዋል። አሁን ግን በቀጥታ እየታየ ያለው ምንድን ነው? ዶናልድ ትራምፕ የራሳቸው ስትራቴጂ ያላቸው ይመስላል ከአሁን እንኳን ዜና ባህሪ ስንነሳ። ምክንያቱም ዩክሬንን ለማነጋገር አሁን አይደለም ጊዜው ካሉ፣ አውሮፓውያኖች ግን በዚህ መልኩ ከመጡ እንደገና ደግሞ ፕሬዚዳንት ዘለንስኪ ደግሞ ቁራሽ መሬት አልሰጥም ካሉ ይሄ የዶናልድ ትራምፕ ሀሳብ ይሳካል ወይ? እንደው የመሳካት ፍንጭስ ይታይበታል ወይ?
ማለት የሚቻለው የዘሌንስኪና የአውሮፓውያኖቹ አቋም Tactical ነው strategic የሚለውን ከዛ አንጻር መታየት ያለበት ነው የሚመስለኝ። ያው ድርድር ስለሆነ ያው ብዙዎቹ ድርድርን በተመለከተ maximalist የሚባል ከፍ አድርገህ እንዲህ ካልሆነ ሞቼ ይገኛሉ የምትለው ነገር አለ እና እንደዛ አይነት አቀራረብ ሊሆን ይችላል የሚል ግምት ነው በእኔ በኩል ያለኝ። ስለዚህም tactical ነው ብዬ ነው የማስበው። ወይም የሆነ ነገር መሆን እንዳለበት ሳይገነዘቡ ቀርተው ነው ለማለት አልችልም። ምክንያቱም መሬት ላይ ያሉ እውነታዎች አሉ። መሬቱን ያጥለቀለቀ ደም አለ። ከዚህ ጋር ተያይዘው ደግሞ እርስ በርስ ይተዋወቃሉ። የመጨረሻው ነገር ሁለቱም ሊለመጡ የማይችሉባቸው ነጥቦች እንዳሉም ያውቃሉ። እና ይሄ ያለው ፍጥጫ ደግሞ በጣም እርግጠኛ ነኝ በዚህ ባላቸው አቋም ጸንቶ የሚቀጥል ከሆነ የኒውክሌር ጦርነት ሊያስነሳ የሚችል መሆኑንም ይረዳሉ። እነዚህን ግምት ውስጥ አስገብተህ ስታየው እኔ የድርድር ታክቲክ አድርጌ ለመቁጠር እገደዳለሁ። ነገር ግን የቆሙለት ዓላማ strategic አቋማቸው ነው ወደሚል መደምደሚያ ከተገፋን ግን በሌላ አነጋገር አስፈላጊ ሆኖ ከተገኘ አውሮፓ ከዩናይትድ ስቴትስ አሜሪካ ጋር ለመቆራረጥ ሁሉ ዝግጁ ናት። ኔቶንም ከኔቶ ይልቅ፣ በነገራችን ላይ ኔቶ ማለት አውሮፓ ነው። አንድ አሜሪካ ነች ከአትላንቲክ ተሻግራ አባል የሆነችው። በተረፈ የአውሮፓውያኖች ነው። ስለዚህ የአውሮፓን መከላከያ የመገንባት፣ የአውሮፓን የጋራ የውጭ ፖሊሲ፣ ጠንካራ የውጭ ፖሊሲ የማርቀቅ፣ ጠንካራ የኢኮኖሚ ግንባር ፈጥሮ በዚህ በምናየው አዲስ በተለወጠ ዓለም ውስጥ የተለያዩ የኃይል ጉልላቶች ባላቸው ኢኮኖሚያዊ አቅምና ፖለቲካዊ ተሰሚነት እና ዲፕሎማሲያዊ ስልጠት የሚፈልጉትን ለማድረግ ተደራድረው በሚኗኗርበት ዓለም ውስጥ አውሮፓን የምትደመጥ፣ የምታስፈልግ፣ የምትከበር፣ አስፈላጊም ከሆነ የምትፈራ አድርገው የመገንባት እቅድ እንዳላቸው ደጋግመው ነው የሚናገሩት። እንደውም እውነቱን ለመናገር ዘለንስኪ እንግሊዝም እንደዚህ መሆን እስከቻለ ድረስ አሜሪካንን ከጎናቸው እንደ ጥንቱ እንደ ጠዋቱ አሰልፈው የኔቶ ዋነኛዋ ኮርማ ሆና አውሮፓን አቅፋ አውሮፓን በዛ ታቅፎ ቀለል ያለ ህይወት ይፈልጋሉ። እማይሆን ከሆነ ግን ምን ማድረግ አለብን ለሚሉት እቅድ ዘርግተው እየተንቀሳቀሱ ነው ያሉት። ሰው በሁለቱ መልክ ነው የማየው ማለት ነው። ይሄ ነገር ገፍቶ የመጨረሻ አቋማቸው የሚሆን ከሆነ እዚህ ድረስ ለመሄድ እና አዲስ የዓለም እውነታ ለመፍጠር ዝግጁ ናቸው ማለት ነው። በሌላ በኩል ግን ዶናልድ ትራምፕ ያቀረቡትን ሀሳብ አውሮፓውያኖች ደርሷቸዋል። ዩክሬን ደርሷታል። ራሽያ ደርሷታል። ዶናልድ ትራምፕ ያቀረቡት ሀሳብ ጦርነቱ እግረኞቻችሁ ባሉበት ቦታ ይቆማል። ስለዚህ ራሽያ እግረኞቿ ያሉበት መሬት በሙሉ የሷ ነው፣ አዲስ ድንበሯ ይሆናል። ወደኋላ 2014 ክሬሚያን ይዛለች። አሁን ደግሞ እነዚህን የያዘቻቸውን ማንም ከእጇ ሊያወጣ የሚችልበት ሁኔታ የለም። ስለዚህ ዩክሬን ራሽያ ለያዘቻቸው ለእነዚህ አዲስ ግዛቶችና ወደኋላ ደግሞ በ2014 ለያዘችው ክሬሚያ እውቅና ትሰጣለች ማለት ነው። ይሄ የትራምፕ ሀሳብ ነው። ከዛ በኋላ ድንበር ላይ ይሄ አሁን ድንበር ላይ ያሉ አንዳንድ ከተማዎችን ነው፣ ይሄ ወደ ዩክሬን ሄድ፣ ይሄኛው ወደዚህ ይምጣ አለ አይደለ? ማስተካከያዎች ድንበር ላይ እንዲህ አይነት ነገሮች ብቻ ሊሰሩ ይችላሉ። ከዛ በኋላ የኔቶ አባል አትሆንም፣ ይሄንን ለራሽያ የነገሩና በዚህ ተስማሚ ነው። ራሽያ ላይ ያሉት በዚህ ነው። እና ዘለንስኪ ክሬሚያ ልሳነ ምድርን ለራሽያ አሳልፈው እንደሚሰጡ በምን ጴጥሮስ አደባባይ ሮም ውስጥ ባደረጉት ውይይት ያደረጉበት ውይይት ላይ ይሄን ነግሮኛል፣ በዚህ ይሄን እንደሚያደርግ አረጋግጦልኛል ብለው ተናግረዋል። እና ሁለተኛ ደግሞ ይሄን ጦርነት ለማስኬድ ዋናዋ ከኋላ ያለችው ኃይል ራሷ አሜሪካ ናት። ስለዚህ በእነዚህ ምክንያቶች የተነሳ እነዚህን ነገሮች ዩክሬንም አውሮፓም ይቀበላሉ eventually የሚል አስተሳሰብና አመለካከት ቢኖር አይደንቅም። እንግዲህ ሲሆን ማየት ነው። ያንተን ጥያቄ ለመመለስ ግን የአውሮፓውያኖች አቋም እኔ tactical ነው የሚመስለኝ። ነገር ግን የግድ strategic ነው፣ የጸና አቋማቸው ነው፣ ዘላቂ አቋማቸው ነው ብለን መወሰን ካለብን ግን፣ መበየን ካለብን የዩክሬን ጦርነት ከቶ እልባት አለው ብዬ ለመናገር አይቻልም።
ግን እንደው ዓለም አሁን ለምሳሌ የሩሲያን አቋም ስንመለከት የሩሲያው መሪ ቭላዲሚር ፑቲን ዩክሬን እኮ ያው ሩሲያ ናት ብለዋል ከአሁን ቀደም። እንደገና ደግሞ አውሮፓውያኖች ደግሞ የአንድ ሀገር ሉዓላዊነት ሊደፈር አይገባም ካሉ አቅም ያለው ሰው አሁን ለምሳሌ እንግዲህ ሩሲያ ከወሰደች አሁን የያዘቻቸውን አቅም ያለው ሀገር ደከም ያለውን እየተነሳ እየወረረ የሚወስድበት ስርዓትስ አይፈጠርም ወይ? ቢፈጠርስ እንዴት መከላከል ይቻላል?
እንዲህ አይነቱ ነገር በተናጠል አምጥተን መፋረጃ ልናደርገው አንችልም። በሌላ አነጋገር ኔቶ የራሽያ ድንበር ድረስ ነው የመጣው። ዩክሬንን የኔቶ አባል ለማድረግ ተንቀሳቀሰ ማለት በአውሮፓ ሕብረት ውስጥ አቅፏታል። ከዛ በፊት የነበረውን ደጋፊ ሞስኮ የሆነ መንግስት አባሯል። ከዛ በኋላ ሙሉ በሙሉ አሁን በምናየው ሁኔታ እጣ ፈንታችንን ከአውሮፓ ጋር ያደርግልን የሚል መሪ ነው አይደለም እንደ ዩክሬን የመጣው። ከዛም በተረፈ ራሽያኛ ተናጋሪ የሆኑት ላይ ሚዲያዎቻቸውን ዘግቷል። የፖለቲካ ፓርቲዎቻቸውን አግዷል። የራሽያ ቋንቋ እንዳይነገር ባህሏ የመሳሰለውን ነገር symbolic የሆኑ ከዚህ በፊት የነበሩ የራሽያ የሶቪየት ምልክቶችን አፈራርሷል። በቤተ ክርስቲያኑ በዩክሬንና በራሽያ ኦርቶዶክስ መካከል የነበረውን አንድነት ሰንጥቋል። ማአት ማአት ስር ነቀል የሆኑ እርምጃዎች ወስዷል። Totally obliterate የማድረግ በሁለቱ ሀገሮች መካከል የነበሩ ማንም ሊክዳቸው የማይችሉ ከፖለቲካ ቱማታ ባለፈ ባህል፣ ማንነት ያያያዛቸውን ህዝቦች ይህን እርምጃ ወስዷል። በሌላ አነጋገር በዚህ ለውጥ ብቻ ለምሳሌ ራሽያን ጦርነት አልጀመረች ቢባል ድንበሯ ላይ የኔቶ ወታደር አለ ማለት ነው። ኔቶ ደግሞ እንደ ድርጅት አስፈላጊነቱ ምንድን ነው? የሶቪየት ህብረት ኮሚኒዝም ፈርሷል። ስለዚህ አሁን ኔቶ በማን ላይ ነው እንዲመሰባሰብ ያለበት? 32 ሀገሮች ከመሆናቸው በፊት 30 ሀገሮቹ ለምንድን ነው ዩክሬን ድንበር ድረስ መጥተው እንደዚህ መፈርጠም ያለባቸው? ማን ነው ጠላታችሁ የሚል ጥያቄ ሲቀር ማን ነው? ራሽያ ናት አይደለም? ማንኛውም ህሊና ያለው ሰው አንተን ጠላት አድርጎ ራሽያን ከጠላትነት ካወጣ እኮ ኔቶ ወደ ኢኮኖሚ ግንኙነት ራሱን ካለወጠ በስተቀር ወታደራዊ ትርጉም የለውም እኮ።
የለውም።
አይደለ እንዴ? በፊት ኔቶ versus ዋርሶ ነው እንዴ? አሁን ራሽያ ድንበር ድረስ መጥተሃል። ጠላት የምትለው ራሽያን ነው። ስለዚህ ምንድን ነው መሆን የሚችለው? አሁን ያንን የዓለም አቀፍ ድንበሮች በኃይል አይለወጡም ብለህ ስትመጣ አንተ እያደረክ ያለው ምንድን ነው አይደለ እንዴ? እና በሰዎች ደግሞ ማንም ተላላ የለም። አንተን በጠላትነት ፈርጆ በዙሪያ ገባ ያሉ ሀገሮችን በአንተ ጠላትነት ላይ በተመሰረተ ትርክትና ወታደራዊ ዝግጅት የሚያሰባስብ ኃይልን በኒውክሌር ታነቡጨዋለህ፣ ምንም ነገር ቢያቅት። ይሄ ትክክል ነው። ስለዚህ አሁን የዓለም አቀፍ ሕግ አልተጠበቀም፣ የዓለም አቀፍ ሕግ በኃይል አይለወጥም ለማለት ኔቶ practically እጁን አስገብቷል በዩክሬን ፖለቲካ ውስጥ። ስለዚህ አይሰራም። ይሄ የምትለው ምንድን ነው የሚባለው? ምንድን ነው የሚባለው? ጉልበቱ ሲኖርህ፣ ጉልበቱ አለኝ ብለህ ስታስብ ደረቅ ትሆናለህ። ገብቶሃል? ሌብነትን፣ ነውርነትን ትክክለኛ ነገር አስመስለህ ጭማቂ እየጠጣ ነው የምትደራደረው። Why? ጉልበት አለኝ ብለህ ስለምታስብ ወይም ከአንተ አንጻር ያለው ላንቁሳ ነው። ጉልበትም ሆነ ካለው አቅም ጋር አቅሙን ለማፈርጠም የሚያስችል ትስስር የሚያስችሉ ብዙ ነገሮችን አልሰራም ብለህ ስታስብ ትንቀዋለህ። አየህ፣ ሌባ ሆነህ ትከበራለህ አንተ። ስለዚህ ይሄ ነው የሚሆነው ማለት ነው። Actually ማን ነው ወደ ራሽያ ድንበር የመጣው? That's it። ስለዚህ ዓለም አቀፍ ድንበርን በኃይል መለወጥ ማለት ሊሰራ የሚችለው በእነሱ ነው። እንደዛ ነው የሚታመነው። አለበለዚያ የዓለም ሰላም ሊጠበቅ አይችልም። አሁን እንደ ቀልድ የሚታይ አይደለም። እነሱ ያላቋረጠ መሳሪያ በመስጠት ዩክሬንና ራሽያ በጋራ ቢያንስ 1 ሚሊዮን ሬሳ ተከምሯል። ለጊዜው ጠላቶች ስለሆኑ ነው፣ በጠላትነት ስለሚተያዩ ነው። 20% የዩክሬን ሕዝብ ተበትኗል። አሁን እያነበብናቸው ያለውን ነገር ታውቃለህ? ዩክሬን ውስጥ ጂፖች ይዞራሉ። ድሮ እዚህ ኢትዮጵያ ውስጥ በኢህአፓ ጊዜ ይዞር እንደነበረው ፀጉሩ የተነቀሰ አፍሮ ወጣት ከተገኘ ስም የነበራቸው እኛ በእኛ ሰፈር እንኳ ሻለቃ ብትስ የሚባል እየወገረ አስገብቶ just አፍሮ ስለሆንክ፣ ወጣት ስለሆንክ ማለት ነው፣ የፈለጉን ነበር የሚያደርጉ። ልክ እንደዚህ ሁሉ አንድ የዩክሬን ወጣት ውጭ ከተገኘ ከቤቱ አንኳኩተው በር ከከፈተ አንገቱን አንቀው ነው የሚያወጡት። አንገቱን አንቀው ወላጅ እየጮኸ ይጭኑታል መኪና ላይ ለምልመላ። ከዛ በኋላ ትልቅ የጉቦ ሁሉ እንትን ሆኗል። ከ4 እስከ 15 ሺህ ዶላር እየሰጡ ነው እንትን የሚሉት። መዋ እየሄድን መሞት አንፈልግም የሚሉ አፈሳ በር እያንኳኩ ማለት ነው። እንደዚህ አይነት ዘገባዎችን ስታነብ እውነት አይመስልም። ምዕራባውያን የጻፉት ነው። አድማጮች የሚወዱት ከሆነ በጣም በስፋት ልሰራው እችላለሁ። በስም በአድራሻ ማት ዘገባዎች አሉ። ስለዚህ አሁን በተለይ የዩክሬን ሕዝብ actually የሚደርስበትን ያለበትን ሁኔታ በጣም የተለየ ነው። ሌሎቹ ምንድን ነው የሚያደርጉት? መሳሪያን የሚያቀብሉት፣ ገንዘብ ነው የሚሰጡት። አየህ። ስለዚህ ስለ ዓለም አቀፍ ሕግ መከበር ለመናገር አንተ ራስህ ያንን የምታከብር መሆን አለብህ። ከዛ በተረፈ የስንቶቹን አገሮች ዓለም አቀፍ ድንበር አክብረው ነው እነሱ? ወደኋላ ስንት አገሮችን ማንሳት ይቻላል አይደለም እንዴ? ስንት መንግስታቶች ፈራርሰዋል። ስንት ትልልቅ አገሮችን እነሱ ስለፈለጉ ብቻ፣ አንድ ሴና አንድ እንትን ስለሆነ ብቻ እነ ዩጎዝላቪያን ይበተኑ፣ በዚህ መልክ ይበተን፣ እነሱ የሚደግፏቸውን ይዘው ከመሃል ነጥለው እየከተከቱ አላቀዋል። በሺ የጦር ጀት እየደበደቡ ማለት ነው። ማን ፈቅዶላቸው ነው? እነሱ ሲፈልጉ case ኦች ይፈጥሩና ያንን case ባላቸው መገናኛ የሚዲያ አቅም በመጠቀም የሌለ የጨረቃ ላይ አቧራ አስነስተው የሚፈልጉትን ያደርጋሉ። ይሄ ሊሰራ የሚችለው እነሱ እነሱን መመጠን የማይችል፣ አየህ፣ አቅም በሌለው አገርና ሕዝብ ላይ ነው ሊሰራ የሚችለው እንጂ ራሽያ ላይ ይህን ብታቀርበው logic አይደለም። ስለዚህ አውሮፓያኖቹ የያዙት አቋም strategic ነው ብዬ አላምንም። Strategic ሆኖ ከተገኘ ግን ዓለም በኒውክሌር ረመጥ ውስጥ ወደ radioactive በረሃ እንዲለወጥ ሙሉ በሙሉ አቅደውና ፈልገው እየተንቀሳቀሱ ነው ማለት ነው። አለበለዛ አሜሪካ በኃይልና በአቅሟ ልታደርግ የምትችላቸው ነገሮች ከሌሉ የያዙት አቋም የዩክሬን ጦርነት እንዲቆም በፍጹም መንገድ የሚከፍት አይደለም። ግን reality ን ደግሞ ስትመለከት tactical ነው ብዬ ነው የማስበው አቋማቸው።
እና ከዚህ ያለፈ ሊሆን አይችልም።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር።
በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም፣ ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።